ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ የኔ ውዶች፣ የኔ እንቁዎች፣ የኔ ምርጣ ምርጦች ደህና ናችሁልኝ ወይ? እኔ ያለሁ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም አምላክ ይመስገን። ዛሬ ቅመምዬ አንድ መልእክት share አድርጋለች። በኢንስታግራሟ ላይ ነው ያገኘሁት እኔ እንግዲህ ትላንትና አንጫይተውን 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 ትላንት ያው የተፈጠረውን አይታችኋል። ግን ያው ፍቅር ነው፣ ፍቅር ነው፣ ፍቅር ነው። ፍቅር እኮ እንኳን አይደለም በጨለማ ማለት ነው። እንኳን አይደለም በጨለማ በምን ልበላችሁ በእንትን ያስኬዳል። ይሄም በድቅድቅ በምንድን ነው የሚባለው? ይሄ ንፋስ ወጨፎ ምናምን ዝናብ በረዶ በዛ ያስከዳል ፍቅር ማለት ነው። ፎንቃ ሲይዛችሁ በቃ እንደዚህ ነው። ምንም ማድረግ አይቻልም። እውነተኛ ፍቅር ሲኖር ጨለማ ያገዳችሁ፣ ዝናብ ያገዳችሁ፣ ጎርፍ ያገዳችሁ፣ ዶፋ ያገዳችሁ። ፍቅር ሲኖር እንደዛ ነው እና ፈጣሪ አሁንም ፍቅራችሁን ያብዛላችሁ። ፍቅራችሁን እስከ መጨረሻው የነገው ቅዱስ ገብርኤል ያመቱ በቃ ወልዳችሁ ከብዳችሁ አርጅታችሁ በቃ የልጅ ልጅ ልጅ አፍርታችሁ ለማየት ያብቃል። የኔ ሁለት አንድ አይነቶች አንድ አይነት እኮ ናቸው። በቃ አንድ አይነት ምንም ልዩነት የሌላቸው አንድ አይነት ታውቃላችሁ። እኔ ግን ፈጣሪ እንዴት ብሎ ራሱ እንደፈጠራቸው አንድ አይነት አድርጎ አላውቅምና ከሰው ዓይን ያወጣችሁ ፍቅራችሁን እስከ መጨረሻው ያድርገው። ለሰው ልጅ ትልቁ ጸሎት መጀመሪያ ምንም ይሁን መጨረሻዬን አሳምርልኝ ነውና መጨረሻችሁ ይመርላችሁ የኔ ውዶች። እንግዲህ ጨረቃ ዛሬ ያው እንደምናውቀው ብቻዋን ናት። ብሩኬ ከጎኗ የለም፣ ካጠገቧ የለም፣ ሸበላዋ መከታዋ የለም። ግን ያው ብቻዋን ናት ብዬ አስባለሁ። ሀይሚዬ ብቸኛ ናት እውነት ለመናገር ያው አሁን ላይ ምናልባት እነ ቅዱሴ ካሉ ነው እንጂ ለዛውም አሁን በቅርብ ጊዜ የተግባባቻቸው እንደው ለቪዲዮ ለሌላ ሳይሆን እንጂ ሀይሚዬ ብቻዋን ናት። ሌላ ሰው የለም አዲስ አበባ ላይ ከእሷ ጋር የሚሆን ወይ ለእሷ የሚሆን ሰው የለም ከብሩኬ ውጪ። ከሌላ ሰውም ጋር ቪዲዮ በጭራሽ አትሰራም። እና የኔ ቆንጅዬ የኔ ቅመም ነገር በሀሳብ ግን በጣም ብዙ ሰው አለሽ እህቶችሽ፣ በጣም ከራሳቸው አብልጠው የሚወዱሽ እህቶችሽ የእውነት ጉድ የሚያሰኙ እህቶች አሉ። እራሳችንን እንሰጣለን ለሀይሚ የሚሉ እውነት እኔ እንጃ ሳያውቋት እንደዚህ መሆን ግን በጣም ምን ያክል የሰው ፍቅር የሰው መውደድ እንዳላት ሀይሚዬ ምን ያክል ሰሙ እንደሚወዳት አስቡት እንግዲህ የምር። እና በአካል ባጠገብሽ ባንሆንም በመንፈስ ካጠገብሽ ነን። ያው እንግዲህ አንቺም አታውቂን እኛ የምናቅሽ የኔ እንቁ ማለት ነው። እና ዛሬ ምንድነው post ያደረገችው? በራስ መተማመን ማለት ሁሉም ሰው ይወደኛል ማለት አይደለም፣ ወይም ሰው ይወደኛል ማለት አይደለም። ምንም ቢፈጠር በቃ ብቻዬን እቋቋመዋለሁ ማለት ነው። በነገራችን ላይ በራስ መተማመን ማለት ሰው ይወደኛል ማለት ሰው አይደለም፣ ትክክል ነው። ምክንያቱም ሰው ወደደን አልወደደን ምንም የሆነ ችግር ቢፈጠር ራሱ በራስ መተማመን ማለት ምንም ችግር ቢመጣ ምንም ነገር በላያችን ላይ ቢመጣ ራሴ አልፈዋለሁ። በቃ እኔ ጎበዝ ነኝ፣ እኔ ጀግና ነኝ፣ እኔ አንበሳ ነኝ። በቃ ራሴን ማሸነፍ፣ ራሴን መግዛት፣ በራሴ መንቀሳቀስ፣ በራሴ መራመድ እችላለሁ። ማንም ሰው ከአጠገቤ ባይኖርም እንኳን ብቻዬን የፈለግኩትን ነገር ማድረግ እችላለሁ ማለት ነው። በራስ መተማመን ማለት በራሳችን ሙሉ confidence፣ ሙሉ እምነት አለን ማለት ነው። በቃ ምንም ነገር ቢሆን እንደምናሸንፍ ራሳችን እንደ ጎበዝ እንደ ጠንካራ አድርገን ማሰብ ማለት ነው። በነገራችን ላይ በራስ መተማመን ማለት ትንሽ ነገር አይደለም። እውነቴን ነው የምላችሁ ትልቅ ነገር ነው። በጣም ከባድ ነገር ነው በራስ መተማመን። በህይወታችን ውስጥ confidence፣ በራሳችን confidence ከሌለን፣ በራስ መተማመን ከሌለን እመኑኝ ባዶ ነን። በጣም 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 ከባድ ነው። በራስ መተማመን የሌላቸው ሰዎች ብዙ ጊዜ በጣም አስቸጋሪ ህይወት ነው የሚኖሩት። ሁል ጊዜ የድብቅ ህይወት፣ ሁል ጊዜ የስቃይ ህይወት፣ ሁል ጊዜ የለቅሶ ህይወት ነው የሚኖሩት። አንደኛ ከሰው በጣም ብዙ ይጠብቃሉ። ከሰው መጠበቅ ደግሞ ይጎዳል። እውነቴን ነው የምላችሁ። በቃ በራሳቸው የማይተማመኑ ሰዎች የሆነ ሰው ራሱ ስለ የሆነ ነገር ሲናገር የሚናገረው ሁሉ ስለ እነሱ ይመስላቸዋል።
በቃ እንደ አጠቃላይ confidence የሌለው ሰው በጣም ከባድ ነው። ህይወቱ በጣም የተመሰቃቀለና ከባድ ህይወት ነው የሚኖረው። ምክንያቱም በቃ ትንሹም ትልቁም የሆነ በቃ እንትን አለው አለ አይደለ? በእኛ ላይ የተፈረደ ወይም ደግሞ እኛ ብቁ ስላልሆንን ይሄ ነገር የሆነው በቃ እኛ ብቁ ስላልሆንን ነው ብለን ስለምናስብ በጣም ከባድ ነው። ስቃዩ ይበረታል። የምሬን ነው የምላችሁና እህቶቼ፣ በነገራችን ላይ ለሴቶች ብቻ አይደለም ወንዶችንም ይመለከታል ይሄ ነገር። እና በራስ መተማመን እየኖራችሁ በራስ መተማመን ግድ ነው። በራስ መተማመን ከሌለ መኑኝ ህይወት ከባድ ናት እና በራሳችሁ መተማመን ግዴታ አለባችሁ። ወንድ ልጅ እንኳን ይሻላል። ሴት ልጅ ግን በራሷ የማትተማመን ከሆነ ተሰባሪ ናት። ምክንያቱም እኛ ደካሞች ነን። ግን በራሳችን ተማምነን በራሳችን confidence ኖሮን በቃ ራሳችን እንደ ጀግና እንደ ጠንካራ የሆነ ነገር ቢፈጠር በቃ እናልፈዋለን ብለን ካሰብን እመኑኝ ያ ነገር ይሆናል። ዋናው አይምሯችን ውስጥ የምናስቀምጠው ግምት ነው። እኛ ከማንም አናንስም፣ ከማንምም ደግሞ ላንበልጥ እንችላለን። በተለይ በአሁን ዘመን ሴት ልጅ በራሷ መቆም መቻል አለባት። በራሷ መተማመን መቻል አለባት። ጎበዝ መሆን አለባት። አለበለዛ ግን ኋላ ቀሪ ናት። ከጊዜው ጋር መራመድ ነው እህቶቼ፣ እውነቴን ነው የምላችሁና ያቺ ሴት ደግሞ አንዷ ሀይሚዬ ናት። እንግዲህ ከእሷ ብዙ ነገር እየተማርን እያየን የምር እኔ እንጃ ብቻ ብዙ ነገር ከእሷ ተምረናልና እች ልጅ ገና ህጻን ልጅ ናት። ገና እድሜዋ በጣም ትንሽዬ ነው። ግን ለተከታዮቿ የምታስተላልፈው ነገር የምታስተምረው ነገር በጣም ደስ ደስ የሚል ቁም ነገር አዘል ነገሮች ናቸውና ሀይሚዬ የኔ ጨረቃ አንቺ ጎበዝ ሴት ነሽ። በራስሽ የምትተማመኝ ጠንካራ ጎበዝ አንበሳ ሴት ነሽ። ስለዚህ ሴቶችዬ ልክ እንደ ሀይሚ መሆን መቻል አለብን። ሞክሩ፣ ግድ የላችሁም፣ ይሳካል። የማይሳካ ነገር የለም። የሆነ ነገር ፈርተን ይሄማ እኔ ስለሆንኩ አይሳካልኝም ማለት የለም። እኛ ከሌሎች በምንም አናንስም። እነዛ ሰዎች የደረሱበት ቦታ ማንደርስበት አንዳች ምክንያት የለም። ምክንያቱም እኛንም እነሱንም እግዚአብሔር እኩል ነው የሰጠን። ግን እሳ አእምሯችንን እንጠቀምበት። ይሄ በራስ መተማመን የሚኖረው የሚባለው ነገር ሊኖረን ይገባል። አንድን ነገር ተግባራዊ ለማድረግ ማለት ነው። ግን አይ ለእኔ አይሳካም፣ ይሄ ለእኔ አይሆንም፣ ይሄንንማ እኔ ማሳካት አልችልም ማለት ካለ ግን መቼም አይሳካም። እና ጨረቃ ያመሰግናለሁ የኔ ቆንጆ የኔ ምርጥ ነገር፣ ምንጊዜም ቢሆን ጸባይሽን ፈጣሪ አይቀይርብን። በተረፈ ደህና ሁኑ፣ ወዳችኋለሁ። Like፣ share፣ subscribe አድርጉኝ። Like አድርጉ። መምጣታችሁ ካልቀረ please subscribe ሳታደርጉ አትውጡ። Like ሳታደርጉ አትውጡ። ምን ችግር አለው subscribe ብታደርጉ? Subscribe አድርጉ፣ ግድ የላችሁም። እና